በጸጥታ ስጋት ምክንያት በርካታ ትምህርት ቤቶች የመማር ማስተማር ሂደት መቋረጡ ተገለጸ። መምህራኖች ደሞዝ ክፍያ እንደዘገየባቸው በተደጋጋሚ ሲገልጹ ቆይተዋል። በአማራ ክልል በሰሜን ወሎ ዞን ራያ ቆቦ ወረዳ ስር የሚገኘው በርካታ የትምህርት ቤቶች በጸጥታ ስጋት ምክንያት የመማር ማስተማር ሂደት መቋረጡን መምህራን እና የትምህርት ቤቶች ርዕሳነ መምህራን ገለጹ። ርዕሰ መምህራኑ በራያ አካባቢ የሚገኘው አንድ ትምህርት ቤት ላይ በቅርቡ የድሮን ጥቃት መፈጸሙን የገለጸው ይህ በአካባቢው ያለውን የጸጥታ ስጋት እንዲጨምር ማድረጉን አስረድተዋል። ከዚህ በተጨማሪ በአፋር ክልል ደዌ ዞን 5 ወረዳ የመምህራን ደሞዝ ባለመከፈሉ ከትናንት ሰኞ ጀምሮ የመማር ማስተማር ስራ ማቆማቸውን ሰምተናል። ሀገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር ጀመረች። ኢትዮጵያ ከድርጅቱ አባላት ድጋፍ አግኝታለች ተብሏል። ኢትዮጵያ የ Organization of Islamic Cooperation እስላማዊ ሀገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯ ተሰምቷል። ተቀማጭነቱ ጁዳ የሆነውና 58 አባል ሀገራት ያቀፈው ድርጅቱ በዓለም ከተባበሩት መንግስታት ድርጅት ቀጥሎ በአባላት ብዛት ትልቁ የበየነ መንግስታት ማህበር ነው። ኢትዮጵያ ድርጅቱ አባል ለመሆን ንግግር የጀመረች ከድርጅቱ በቀረበላት ግብዣ መሰረት እንደሆነ ታውቋል። ኢትዮጵያ የድርጅቱ አባል ለመሆን የቱርክ፣ የፓኪስታንና የተባበሩት አረብ ኤምሬቶች ድጋፍ አግኝታለች ብለዋል። የፑቲን ማስጠንቀቂያ እንደ አውሮፓ መሪዎች ወሬ ብቻ ሳይሆን በተግባር የሚታይ ነው ሲል የሃንጋሪው መሪ አሳሰቡ። ሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ፑቲን የሰጡትን ማስጠንቀቂያ ትኩረት ሰጥተን መመልከት አለብን ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካና አጋሮቿ ለዩክሬን ረጅም ርቀት የሚምዘገዘጉ ሚሳኤሎችን ማስታጠቃቸውን ተከትሎ ጠንከር ያለ ማስጠንቀቂያ ሰጥተዋል። ይህንን ተከትሎ የሃንጋሪው ጠቅላይ ሚኒስትር የፑቲን ማስጠንቀቂያ እንደ አውሮፓ መሪዎች ወሬ ብቻ አይደለም ነው ያሉት። ይልቁንም ፑቲን የተናገሩትን የሚተገብሩ በመሆኑ ጥንቃቄ ማድረግ ያስፈልጋል ብለዋል። ኦርባን የአውሮፓን መሪዎች ከሚናገሩት 20% ብቻ ነው የሚተገብሩት፣ ቀሪው 80% ወሬ ብቻ ነው ሲሉ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መልካም ግንኙነት ያላቸው የአውሮፓ መሪ ናቸው። ከዚህም የፑቲን ቀኝ እጅ ናቸው በሚል በህብረቱ አባል ሀገራት ይወቀሳሉ። ሃንጋሪ ጦርነት በሰላማዊ መንገድ እንዲቋጭ ተደጋጋሚ ጥሪዎችን ስታደርግ መቆየቷ የሚታወስ ነው። አሁንም በምዕራቡ ዓለምና በሩሲያ መካከል እንደ አዲስ ያገረሸው ውጥረት ማርገብ እንደሚገባ ኦርባን ያሳስበው።